ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንዴት ውላችኋል የተወደዳችሁ ተመልካቾቻችን። ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የሁልጊዜ አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያም ኢትዮጵያ በጨርቃጨርቅ ዘርፍ ያላትን የኢንቨስትመንት ተመራጭነት የበለጠ ለማሳደግ በትኩረት እየሰራች መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። ትኩረቱን በጨርቃጨርቅ ምርት ላይ ያደረገ የምክክር መድረክ በአዲስ አበባ እየተካሄደ ይገኛል። በመድረኩ ላይ ከ15 ሀገራት በላይ የተውጣጡ በርካታ ኩባንያዎች እየተሳተፉ ይገኛሉ። በዚህ ጉዳይ ላይ ተመልካቾቻችን ተጨማሪ መረጃዎችን ሊያደርሰን ባልደረባችን አባዲ ወይናይ በቀጥታ መስመር ላይ ይገኛል። አባዲ እንዴት ውለሃል?
ሰላም ነሽ ወይንሸት፣ እንዴት ነሽ?
በመድረኩ እንግዲህ ኢትዮጵያ በጨርቃጨርቅ ዘርፉን በኢንቨስትመንት ለማሳደግ እየሰራች ስላለችው ተግባራት የተነሱ ነጥቦች ምንድን ናቸው? መረጃዎችን መቀጠል ትችላለህ አባዲ።
አመሰግናለሁ ወይንሸት። Go to Ethiopia በሚል መሪ ቃል ዛሬ በአዲስ አበባ በጨርቃጨርቅ ላይ ትኩረቱን ያደረገ የኢንቨስትመንት ፎረም እየተካሄደ ይገኛል። በዚህ ፎረምም ከ15 ሀገራት የተውጣጡ ወደ 200 የሚሆኑ ኩባንያዎች ናቸው እየተሳተፉ የሚገኙት። እነዚህ ኩባንያዎች እንግዲህ ከቻይና ጨምሮ ከተለያዩ የዓለም ሀገራት የመጡ ናቸው። ኢትዮጵያ የኢንቨስትመንት ዘርፏን ለማጠናከር በርካታ ስራዎችን እየሰራች እንደምትገኝ ተገልጿል። በተለይም ደግሞ በሀገር በቀል የኢኮኖሚ ማሻሻያ ምዕራፍ 1 አማካኝነት በዘርፉ ሲነሱ የነበሩ ችግሮች በመፍታት ኢትዮጵያ ከምስራቅ አፍሪካ ብሎም በአፍሪካ ተመራጭ የኢንቨስትመንት መዳረሻ ሀገር መሆን መቻሏን ዛሬ በመድረኩ ተገልጿል። እንግዲህ ኢትዮጵያ በ2015 በፈረንጆች ማለት ነው ወደ 60 ሚሊዮን ዶላር ከጨርቃጨርቅ ወጪ ንግድ ማግኘት ችላ ነበር። ባለፈው ዓመት ደግሞ ወደ 500 ሚሊዮን ዶላር ከጨርቃጨርቅ ወጪ ንግድ ማግኘት ችላለች። በፈረንጆቹ 2030 ደግሞ ይህንን አሃዝ ወደ 1 ቢሊዮን ዶላር ለማድረስ ትኩረት ተደርጎ እየተሰራ እንደሚገኝ ተገልጿል። ኢትዮጵያ ለኢንቨስትመንት በተለይም ደግሞ ለጨርቃጨርቅ ኢንቨስትመንት ምቹ የሆነ መልክዓ ምድር ያላት ሀገር ናት። የተማረ የሰው ኃይልን በቂም አለ፣ ግብአትን በቂ የሆነ ግብአት ስላለ ባለሀብቶች በኢትዮጵያ መጥተው መዋዕለ ንዋያቸውን ፈሰስ ቢያደርጉ አትራፊ ይሆናሉ ስለመባሉም በመድረኩ ተነስቷል። ወደ 5 ሚሊዮን የሚሆን ሄክታር ለጨርቃጨርቅ ግብአት የሚሆን መሬትም አለ። ከዚህ ውስጥ ደግሞ እስካሁን ጥቅም ላይ የዋለው ወደ 30% የሚሆነው ብቻ ነው። ስለዚህ ባለሀብቶች ኢትዮጵያ ውስጥ መጥተው በጨርቃጨርቅ ኢንቨስትመንት ላይ መዋዕለ ንዋያቸውን ፈሰስ ቢያደርጉ ተጠቃሚ ሊሆኑ ይችላሉ ተብሏል። እንግዲህ ኢትዮጵያ በቀጣይም በተለያዩ የኢንቨስትመንት ዘርፎች ላይ የምታደርገውን ማሻሻያ አጠናክራ ትቀጥላለች ተብሏል ማለት ነው። በተለይም ደግሞ በቅርቡ መንግስት ተግባራዊ ያደረገው የኢኮኖሚ ሪፎርም ባለሀብቶች ወይም አምራች ዘርፉ ይበልጥ እንዲያነቃቃ ከፍተኛ እምርታ የሚፈጥር ነው ስለመባሉም ተገልጿል ማለት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ባለሀብቶች መጥተው ኢትዮጵያ ውስጥ ቢሰሩ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል ማለት ነው። ውይይቱ እንግዲህ ይቀጥላል። ከሰዓትም በኢትዮጵያ እየተከናወኑ ያሉ የኢንቨስትመንት ስራዎችን የሚያስቃኙ ጉብኝቶች የሚኖሩ ይሆናል ማለት ነው። ወይንሸት፣ ለጊዜው ያለኝ መረጃ ይህን ይመስላል።
አባዲ ለመረጃዎች እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። የተወደዳችሁ ተመልካቾቻችን፣ የማክሮ ኢኮኖሚ ማሻሻያው በተኪ ምርቶች ላይ የተሰማሩ የሀገር ውስጥ ተቋማትን ተጠቃሚ እያደረገ መሆኑ ተገለጸ። በዘርፉ ለተሰማሩ ተቋማት የሚደረጉ የፋይናንስ መሰል ድጋፎች ተጠናክረው እንዲቀጥሉ ተጠይቋል። ዝርዝሩን አብረን እንከታተል። በማክሮ ኢኮኖሚ ማሻሻያው ልዩ ትኩረት ከተሰጣቸው ስራዎች መካከል ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሪ ብክነትን ማዳን በዋናነት የሚጠቀስ ነው።
በዚህም የሀገር ውስጥ ምርትን በመጠንና በጥራት ለማሳደግ በተሰሩ ስራዎች አምራች ዘርፉ ተኪ ምርቶችን በስፋት እንዲያመርት እድል አግኝቷል። ከዚህ ባለፈ ዘርፉ ለበርካታ ዜጎች የስራ እድልን እየፈጠረ ይገኛል።
ያው የምናመርተው መጀመሪያው የምንታወቀው በሶፋ ብቻ ነበረ። አሁን ሙሉ የቤት እቃ ነው የምናመርተው። ማለትም እንደነ TV stand፣ table የመሳሰሉትን፣ አልጋ፣ ብዙ አይነት ነገሮች አሉና የሀገር ውስጥ ምርት ነው። ለኢትዮጵያውያኖች ወይም ለሀገራችን ልጆች ብዙ የስራ ድርሻ ፈጥረናል።
አምራች ዘርፉ ከመንግስት የተጣለበትን ሀገራዊ ኃላፊነት በሚፈለገው ልክ እንዲወጣ ታዲያ የማያቋርጥ ክትትልና ድጋፍ እንደሚያስፈልገው በዘርፉ የተሰማሩ ባለሀብቶች ይገልጻሉ።
የ power ችግሩን ሁሉንም ላትፈችለት ትችላለሽ። Power በሚገኝባቸው በጣም በተሟላባቸው አካባቢዎች ኢንዱስትሪዎቹን መውሰድ ይቻላል። የፋይናንስ ችግር ያለባቸውን እነማን ናቸው? ምን አይነት amount of finance ችግር ነው ያለባቸው? የትኞቹ ኩባንያዎች ናቸው? ለምሳሌ እኔ ጨርቃጨርቅ ማመርትና የእንጨት ውጤቶች የሚያመርት ፋብሪካ ልንኖር ይችላል። የሁለታችንም የፋይናንስ ጥያቄ ሊሆን ይችላል። በምን ያህል መጠን ሌሎች እንደነዚህ አይነት ነገሮች እየተደረጉ selective በሚሆን መንግስት ቢያደርጋቸው የበለጠ ችግሮቹን የመፍታት እድሎች ይኖራሉ ብዬ አስባለሁ።
አሁን ላይ በእድገት ደረጃቸው ምሳሌ የሆኑ የዓለም ሀገራት እዚህ ለመድረሳቸው ዋናው ሚስጥር ለሀገር ውስጥ ምርት የሰጡት ትኩረት ነው የሚሉት የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ፣ የፋይናንስ ተቋማት ለዘርፉ ድጋፍ ማድረግ ይጠበቅባቸዋልም ይላሉ።
ኢንቨስትመንት ይፈልጋል። በሰው ላይ፣ በቴክኖሎጂ ላይ ይሄ brand ን ማስተዋወቅ ያስፈልጋል። ባንኮች ግን፣ financier ኦች ግን መተባበር አለባቸው። Raw material LC በመክፈት priority መስጠት ያስፈልገዋል ሴክተሩ። አሁን ብዙዎቹ የሚሉት ውጭ ጥሬ ለማምጣት፣ ጥሬ እቃ ለማምጣት እንቸገራለን፣ ባንኮች LC አይከፍቱልን። ጥሩ ነው። Import substitution አሁን እንደ ፖሊሲ ነው ብሎ ባንኮቹም priority መስጠት አለባቸው ለ manufacturing። ያለ manufacturing sector ያደገ ዘመናዊ የሆነ አገር የለም። ይህንን ከግንዛቤ ማን ምናልባት ጥቂት ሀገሮች አሉ ይሄ ነው ተሰጥቷቸው በእድል ከቤንዚን የሚቆፍሩ፣ ትንሽ የህዝብ ብዛታችን ከነሱ በስተቀር manufacturing ን ሳያሳድግ፣ በተለይ የሀገር ውስጥ domestic manufacturing ሳያሳድግ የሰለጠነ ሀገር ውስጥ በታሪክ ውስጥ የለም። እኛም ይህንን ከግንዛቤ ውስጥ በመፍታት የ import substitution እንደ slogan ብቻ አይደለም። በፊት ነበረ import substitution ሲባል እኔ ብዙ ዓመት አውቃለሁ፣ ግን ስራ ላይ አልዋለም። አሁን ግን የህልውና ነገር ነው ብለን ከባንክ financing ጀምሮ ለምንድን ነው አሁን አንዱ እንደ አስተያየት ምን የሰጠው ምንድን ነው፣ ንግድ ሚኒስቴር፣ ሌሎች የሚመለከታቸው አካሎች ቅድሚያ ሰጥተው ማን ነው እያመረተ ያለው ኢትዮጵያ ውስጥ ብለው ለነሱ ልዩ የሆነ ድጋፍ መስጠት አለባቸው።
የኢንዱስትሪ ሚኒስቴር ለተኪ ምርቶች ያዘጋጀው አዲስ መመሪያ መተግበር ከጀመረ አንስቶ ዘርፉ በከፍተኛ መጠን መነቃቃቱ ይገለጻል። ተመልካቾቻችን፣ በዜና ኢትዮጵያ የቢዝነስ ዘገባ ያዝንላችሁ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።